ዲያስፖራ ቢዝነስ ፎረም በ2005 ዓ.ም እንደ አውሮፓውያን ዘመን አቆጣጠር ማለት ነው፣ አሜሪካን ሀገር በሚኖሩ በተለያየ የቢዝነስ ስራ ላይ በሚንቀሳቀሱ ግለሰቦች አማካኝነት ተቋቋመ። ፎረሙ ላለፉት አስርተ ዓመታት የተለያዩ ስራዎችን ሲሰራ፣ በተለይም በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው ተመልሰው የተለያዩ የስራ ዘርፎች ላይ እንዲሰማሩ የራሱን አስተዋጽኦ ሲያበረክት፣ ብዙዎችንም ሲያነሳሳ የቆየ ድርጅት ነው። በዚህ ፎረም ላይም የተለያዩ ርዕሰ ሀሳቦች በየጊዜው እየተነሱ ሁሉም ኢትዮጵያውያን በተለይም እውቀትና ክህሎታቸውን ወደ ሀገራቸው አምጥተው በተለያየ ዘርፍ ተሰማርተው ሕዝባቸውን፣ ወገናቸውን ብሎም እራሳቸውን ተጠቃሚ የሚያደርጉበትን መድረክ እንዲመቻች፣ የስራ ፈጠራ እንዲኖራቸው፣ በተለይም የ entrepreneurship ን ይህን skill እንዲያዳብሩ የተለያዩ እንቅስቃሴዎችን ሲያደርግ ቆይቷል።
ይሄ 10ኛ ዓመታችን በዓል ነው። የኢትዮጵያ ዲያስፖራ Business Forum ማለት ነው። ብዙም ጊዜ በየአመቱ የምናደርገው ዝግጅት አለ። ኮንፈረንስ እና ከዛ የሽልማትና የ recognition እራት አለ። ዘንድሮ 10ኛ ዓመታችን ስለሆነ ለየት ያለ በዓል እናከብራለን ብለን ግማሹን ማለት ኮንፈረንሱን አሜሪካን ሀገር August 1st ላይ አድርገን ጆርጅ ዋሽንግተን ዩኒቨርሲቲ፣ አሁን ደግሞ ለራቱ ዝግጅትና ለ recognition ኑ ኢትዮጵያ መጥተን እዚህ በሸራተን አዲስ አበባ ሆቴል አዘጋጅተን ነበር። የተለያዩ ፕሮግራሞች ነበሩ። Entertainment፣ ኮሜዲያን ነበረ፣ የባህል ጨዋታ ነበር። ያው ቢዝነስም ቢሆን የምንነጋገረው serious ብቻ አይደለም፣ festivity ም ነበረው። የአሜሪካን መንግስት ወክሎ የመጣው የ Deputy Chief of Mission ዴቪድ ኬኔዲ ነበረ፣ አምባሳደሯን ወክሎ። በኢትዮጵያ መንግስት በኩል ደግሞ ያው በክብር እንግዳነት የመጡት ዶክተር ቴድሮስ አድሃኖም የውጭ ጉዳይ ሚኒስትር ናቸው። ከዛም በ nominate ተደርጎ በዚህ ለክብር recognition የቀረቡት አምባሳደር ግርማ ብሩ ለ Ethiopian Diaspora Business Champion የሚል recognition አለን። ይሄም ለዚህ በኢትዮጵያ ዲያስፖራ ቢዝነስ አካባቢ ብዙ contribute ያደረጉ፣ የተለያዩ ድጋፍ ያደረጉና ስራ የሰሩ ሰዎችን recognize የምናደርግበት አጋጣሚ ነው። በዛ መሰረት አምባሳደር ግርማን recognize አድርገናል።
የኢትዮጵያ ዲያስፖራ ቢዝነስ ፎረም በስሩ ከሚያካሂዳቸው የተለያዩ እንቅስቃሴዎች መካከል አንዱ የሆነውና pioneer የሚላቸውን፣ በተለይም ፈርቀዳጅ ሆነው ወደ ሀገራቸው ተመልሰው የተለያዩ ስራዎችን እውቀትና ክህሎታቸውን በመጠቀም ለራሳቸው፣ ለሀገራቸውና ለወገን የሚተርፍ ስራን የሰሩ በርካታ ኢትዮጵያውያን፣ ትውልደ ኢትዮጵያውያንን፣ በተለይም ዲያስፖራዎችን በውጭ ሀገር በተለይ በአሜሪካ ሀገር ለረጅም ዓመታት ቆይታ አድርገው የተለያየ ስራዎች ላይ የተሰማሩና ተጠቃሽ ሊሆን የበቃ ድርጅትን ያቋቋሙ ግለሰቦችን እውቅና መስጠትና መሸለምን በየአመቱ ሲያካሂድ ቆይቷል። በተለይም ከ2011 ጀምሮ እዚህ ላይ ልዩ ትኩረት አድርጎ በርካታ ኢትዮጵያውያን ዲያስፖራዎችን፣ ቢዝነስ ሰዎችን ሲሸልም ቆይቷልና ዛሬ በሸራተን አዲስ በሚካሄድ ዝግጅት ላይም እንዲሁ በጤና ዘርፍ ለተሰማሩ ሁለት ታላላቅ ኢትዮጵያውያን ዲያስፖራ የቢዝነስ ሰዎች ሽልማትን አበርክቷል።
ሁለት pioneer የምንላቸው Pioneer Ethiopian Diaspora Business Persons of the Year የሚባል አለ። ዘንድሮ ሁለት ናቸው የተሸለሙት። ዶክተር አከዛት አሜ ይባላሉ። አንደኛው የቅዱስ ያሬድ ሆስፒታል co-founder እና medical director ናቸው። በዛም አልፎ የአሜሪካ Medical Center co-founder እና medical director ናቸው። ከዛ ደግሞ አቶ ታምራት በቀለ co-founder የ ICL International Clinical Laboratories የሚባል ድርጅት በኢትዮጵያም አልፎ በአፍሪካ ደረጃ የታወቀ ትልቅ ድርጅት ነው። የ clinical laboratory እዛ የእሱ founder። ሁለቱ በ pioneer ስራቸው ማለት ፈርቀደድ ስራቸው recognize ተደርገዋል።
እውቅና መስጠት ከፍተኛ ተነሳሽነት ይፈጥራል። አጋጣሚ ሆኖ ግን የእኛ ባህል ለዛ የተመቸ አይደለም። እንደውም አንድን ሰው ለማመስገን አይ እሱ ፊት ሆነ እንጂ እሱ እኮ እንደዚህ ጥሩ ሰው ነው ምናምን እንላለን። እሱስ ፊት ቢሆን ምን አለ እሱ ፊት ብናመሰግነው፣ እሱ ፊት ስሙን ብንጠራ፣ እሱ ፊት በእሱ አገልግሎት ደስተኛ እንደሆን ብንገልጽ። ስለዚህ ጥሩ ባህል ነው፣ መቀጠል አለበት። በመንግስትም በኩል የተጀመሩ ነገሮች አሉ። ስለዚህ ይሄም ባህል እንዲያውም ማጠናከር አለብን። ትንሽ እዛ ላይ ደከም የምንል ይመስለኛል። ጥሩ የሰሩትን ማሞገስ፣ ማመስገን፣ እውቅና መስጠት፣ ሌሎች እንዲከተሏቸው ማድረግ አለብን።
ዛሬ እውቅና የተሰጣቸው ሰዎች በጣም ብዙ ነገር የሰሩ ናቸው ለኢትዮጵያ። በሕክምናው ዘርፍ በጣም ጥሩ ውጤት ያመጡ ሰዎች ናቸው። ዛሬ እውቅና የተሰጣቸው የተወሰኑ ናቸው። ከዚህ ቀደምም እውቅና ያገኙ አሉ። በዛሬው እውቅና ውስጥ ደግሞ ያልተካተቱም ብዙ ይኖራሉ እና ይሄ በአጠቃላይ እውቅና መስጠት የበለጠ ሌሎቹ እንዲበረታቱ ያግዛል እዚህ ሀገር ያሉት። ሁለተኛ ደግሞ ከዚያም ሀገር ወደዚህ መጥተው ስራ እንዲሰሩ የሚደግፋቸው ይመስለኛል። እውቅና ለሰው ልጅ የመንፈስ ጥንካሬ ይሰጣልና ይረዳል ብዬ ገምታለሁ።
በጣም ደስ የሚል ስሜት ነው። ምክንያቱም እኔ የተሰማራሁበት የስራ ዘርፍ ያው በሙያዬ ነው። በጣም የምወደው ሙያ ነው። ህዝቤን እያገለገልኩ ነው ያለሁት። ስለዚህ የምወደውን ነገር ስለሰራሁ ነው recognize የተደረኩት። ስለዚህ ደስታውን ደግሞ የበለጠ እጥፍ ያደርገዋል።
መጀመሪያ ጊዜ አንደኛው ደስታ የተሰማኝ ሰርተን ልክ የመጀመሪያውን Joint Commission accreditation ስናገኝ የሰራነውን ስራ ገብተሽ ጥራትሽን የሚያሳይ፣ ድካምሽን የሚገልጽ፣ ልፋትሽን የሚያሳይ ሆኖ አግኝቼው በጣም ነበር የተደሰትኩት እውነት ለመናገር። ይሄም ከዛ የበለጠ ሆኖ ያገኘሁት ቤተሰብሽን ጨምሮ ያደረግሽውን ስራ ሁሉ ጥሩ ስራ ሰርተሻል፣ ለሀገር ጥሩ ነገር አድርገሻል እና ለሌላው ምሳሌ ይሆናል የሚል ነገር ነው እና በጣም ነው ደስ ያለኝ።
Pioneer Ethiopian Diaspora Business Person of the Year በሚል ዘርፍ እውቅና ያገኙት ተሸላሚዎች ወደ ሀገር ለመመለስና ለመስራት ሲያቅዱ የነበራቸውን ስሜትና አጋጣሚም እንዲህ ገልጸውታል።
ወደ ኢትዮጵያ መመለስ የሚባለው ነገር ገና ከሀገር ስወጣ ነው የወሰንኩት። ለትምህርት ሄዳለሁ፣ ተምሬ ሐኪም ሆኜ ተመልሼ አገር እገባለሁ የሚባለው ውሳኔ የወሰድኩት ገና ከሀገር ስወጣ ነው። ስለዚህ አለመመለስ እንደ option ም አልነበረም። አንድ ነገር ማስታወስ አለብሽ። አንዳንድ የታሪክ ባለሙያዎች ሲናገሩ ስለ ድሮ የነበሩ ኢትዮጵያውያን ምሁራን ለትምህርት ውጭ በሚሄዱበት ጊዜ almost 100% ተመልሰው ነበር የሚመጡት። አለመመለስ እንደ option ም entertain አይደረግም ነበር። እንዲያውም ኢትዮጵያውያኖች ለ graduation እንዲያውም አንጠብቅም እያሉ ዲፕሎማችንን ላኩልን ሀገራችን ናፍቆናል ብሎ የሚመለሱበት ጊዜ ነው የነበረው። ስለዚህ ያ ነው tradition ኑ፣ ያ ነው history ው። ከዛ በኋላ ነገሮች ተቀያየሩና ዶክትሬቱም አግኝቶ ሌላም ዲግሪውን አግኝቶ ደግሞ the next day አሜሪካ ኤምባሲና ሌሎች የ European embassies በርጋ ደግሞ the next day ተሰልፎ ደግሞ ከሀገር መውጣት የሚፈለግበትና የሚመረጥበት ጊዜ ደግሞ መጣ። አሁን ደግሞ ነገሮች እየተቀየሩ ነው። ስለዚህ አገር ተመልሶ መምጣት ለእኔ natural የሆነ እንትን ነበር፣ ከባድ አልነበረም።
ወደ ኢትዮጵያ ለመምጣት ያሰብኩት በ92 ዓመተ ምህረት በፈረንጅ አባቴ ታሞ መጣሁኝ ወደ ኢትዮጵያ እና በዛ ጊዜ እሱን ለማስታመም አንዳንድ የላቦራቶሪ ምርመራ ለማድረግ ወደዛ ወደዚህ ስወስደው የነበረው የላቦራቶሪ ሁኔታ በጣም ያሳዝን ነበረ። ኢትዮጵያ ውስጥ በቀን ጠዋት 12 ሰዓት ሄደሽ ተሰልፈሽ ነው፣ በ6 ሰዓት ሄደሽ የግዴታ ተሰልፈሽ መልስ መውሰድ አለብሽ። ምንም አይነት የ customer service እና ያልተገናኘ፣ quality ውን ደግሞ እርሾ ከዛ ጋር እንትን የሚል ነበረ። እንደ አጋጣሚ ልክ ከትምህርት ቤት ወጥቼ Labcorp የሚል አሜሪካን ሀገር just Herndon ቨርጂኒያ ውስጥ እየሰራው ነበርና ይህንን ነገር አገር ገብቼ መስራት እችል የለም ወይ በማለት ያን ጊዜ ነው መጀመሪያ ስራዬን የጀመርኩት። ግን ትልቁ challenge የፋይናንስ ችግር ነበረ።
ከቅርብ ዓመታት ወዲህ የዲያስፖራው ማህበረሰብ ባደጉ ሀገራት በነበረው ቆይታ ያካበተውን እውቀትና ሀብት ለሀገሩና ለወገኑ ጠቀሜታ ለማዋል በከፍተኛ ሁኔታ እየሰራ ለመሆኑ በተለያዩ የኢንቨስትመንት ዘርፎች ላይ የተሰማሩ በርካታ ዲያስፖራዎችን መጥቀስ ይቻላል።
እስካሁን ወደ ኢትዮጵያ ከመጣው ኢንቨስትመንት ከ3 ቢሊዮን ዶላር በላይ በዳያስፖራው የተደረገ ኢንቨስትመንት ነው። ይሄ ትንሽ ኢንቨስትመንት አይደለም። ከጊዜ ወደ ጊዜ ደግሞ በጣም እየጨመረ ነው። በቀላሉ ከዩናይትድ ስቴትስ ያለውን ብንመለከት፣ እኔ ካለሁበት ሀገር በስራ ምክንያት 10 በረራዎች ናቸው በሳምንት ያሉት። በዚህ 10 በረራ ውስጥ አብዛኛው ኢትዮጵያዊና ትውልደ ኢትዮጵያዊ ነው። ይሄ የሚመጣው ዘመድ ለመጠየቅ ብቻ ሳይሆን አንዳንዱም የኢንቨስትመንት እድሉን ለማየት ነው። ስለዚህ ይሄ በረራም ኖሮ አይበቃም ቦታ። ይሄ የሚያመለክተው በብዛት ዲያስፖራ ወደዚህ እየመጣ ስለሆነ መሆኑን ነውና ከጊዜ ወደ ጊዜ በእርግጠኝነት መናገር የሚቻለው የዲያስፖራው ወደ አገሩ መምጣት፣ ከአገሩ ጋር መገናኘት እየሰፋ መጥቷል ማለት ይቻላል።
ፎረሙ በየወቅቱ የተለያዩ መስኮችን ልዩ ትኩረት በመስጠት በዘርፉ የተሰማሩ ባለሙያዎችን እውቅና ከመስጠት ባሻገር ለዘርፉ ማደግና መጠናከር የሚጠቅሙ ስራዎችን ያከናውናል።
በየአመቱ የተለያዩ አካባቢዎችን እንዳስሳለን። ይሄም ጠለቅ ባለ ሁኔታ ተወያይተን ያሉትንም እድሎች ችግሮችንም ተወያይተን እንደ business community አብረን ለመስራት፣ ለመደጋገፍና ችግሮችንም ለመፍታት እንዲረዳን ነው። ዘንድሮ እንዳልሽው በጤና አካባቢ ያለው የ business idea ዎችና ችግሮችን የሚዳስስ ነበረ። Magazine ኣችንም እንዳየሽ በየአመቱ የሚታተመው ለዚህ በኮንፈረንሱ የሕክምና አካባቢ ያሉትን ያየው አንዱ የተመረጠበት ምክንያት እንደ ቢዝነስ ብዙ ሰው አየው ወይ እንደ ድጎማ በረዳት ድርጅቶች ወይም ደግሞ በመንግስት ደረጃ መሰራት ያለበት የሚመስለው፣ ግን ብዙ የተለያዩ ስራዎች አሉ። የ private sector ኡ በተለይ በዳያስፖራ በኩል ገብቶ አስተዋጽኦ ሊያደርግበት የሚችል፣ በዛውም ቢዝነስ መስራትና ገንዘብ መስራት፣ የኛ ተልእኮ entrepreneurship ወይም የቢዝነስን አላማ የማሳካትና የመግፋት ስለሆነ ያንን የሚያስተባብር ብዙ ስራዎች አሉ እና ያንን ለመዳሰስና ለማየት ነው። በዛ መልክ nomination ላይ nominate ሲደረግ ያው open nomination ነው ያለን። Nomination ስንጠራ በተለያዩ mass media ዎችና social media እንጠራለን። ሰው በኢሜይል ይልካል ስሞች። ዘንድሮ ለምሳሌ ሰባት ሰዎች ነበር nominate የተደረጉት። ከዛ ውስጥ እነዚህ ሁለቱ በእኩያ አይነት ስለወጡ ተመርጠው በኮሚቴው፣ ኮሚቴ ያለው 21 ሰው ያለበት ዘንድ በየአመቱ ይቀያየራል። በዛ መልክ ተመርጠው ለዚህ ሽልማት ደርሰዋል። ያም መስፈርት አለው። ፈርቀዳጅ ለመሆን አንደኛ በንግድ ዓለም ላይ የሰሩ መሆን አለበት። ማለት እኛ ከንግድና ከቢዝነስ ጋር የተያያዝን ስለሆነ እሱን ነው የምናየው። ከ social service ወይ NGO ብዙ የሚያበረክቱ ሰዎች አሉ። እነሱ ደግሞ የተለያዩ አይነት organization ኦች አሉ recognize የሚያደርጉ። በተለይ በጤና ለምሳሌ ከአሜሪካን ሀገር ሰው ለሰው ወይም People to People የሚባል organization አለ። መንግስታዊ ያልሆነ ድርጅት recognize የሚያደርግ፣ እንደዚሁ በ IT ም በ engineering ም የተለያዩ የሚሰሩ አሉ እና እኛ focus የምናደርገው ቢዝነስ ጋር ያለውን ይሄ nomination ከገባ በኋላ ያንን መስፈርት ያሟሉ የሚባለውን ኮሚቴው በኤሌክትሮኒክ ቴክኖሎጂ በብዙ ነገሮች ተወያይቶ መጨረሻ ላይ የሚመረጡትን በየአመቱ እንደዚህ እንሸልማለን።
የጤናው ሴክተር እንዲያውም ከሌላው ሴክተር ወይም ዘርፍ ጋር ሲወዳደር ምንም ያልተሰራበት ነው። በአሁኑ ሰዓት ብዙ ኢትዮጵያኖች፣ በሺዎች የሚቆጠሩ ኢትዮጵያኖች የተሻለ ሕክምና ፍለጋ ወደ ታይላንድ፣ ወደ ህንድ፣ even ወደ ኬንያ። ኬንያ የዛሬ 50 60 ዓመት በቅኝ ግዛት የነበረ ሀገር በአሁኑ ሰዓት ከኛ ሀገር የተሻለ የ health care system፣ at least በዚህ በሆስፒታል ደረጃ tertiary health care service በምንለው የተሻለ እንትን ስላላቸው እዚህ ሀገር አሁን ሰው ከአቅም በላይ የሆነ ሕክምና ሲኖሩ እንኳ ዲፕሎማቶችን ጨምሮ ማለት ነው ወደ ኬንያ ይሄዳሉ። ኬንያ የሚመረጥበት ሁኔታ ነው ያለው። ስለዚህ ያ የሚነግርሽ ምንድን ነው? ያንን ማስቀረት የምንችልበት opportunity አለ። Okay፣ ታይላንድ የምንሄድበት ምክንያት የለም። ምክንያቱም ብዙ highly qualified የሆኑ ኢትዮጵያውያን ሐኪሞች አሜሪካም Europe ም ሞልተዋል ሞልተዋል። በሁሉም specialty አሁን ኢትዮጵያ ያልገባበት specialty የለም ማለት ይቻላል። ስለዚህ እነዚህ ኢትዮጵያኖች ቢመለሱ እዚህ medical empire ነው መገንባት የምንችለው። Okay፣ ፍላጎቱ አለ፣ ፍርሃት አለ። Okay። ስለዚህ በመንግስት በኩልም ደግሞ ብዙ የሚደረጉ ነገሮች አሉ። ገባሽ? ነገሮች አንዳንዴ ከውጭ ሆኖ ደግሞ more ያስፈራል። ስለዚህ ያንን ፍርሃት minimize የሚደረግበት፣ ቢሮክራሲውም challenge ኡም ደግሞ minimize የሚደረግበት፣ ስለዚህ ያ ሁሉ force አገሩ የመገንባት ሂደት ላይ እንዲሳተፍ ማድረግ ደግሞ በመንግስት በኩል ደግሞ ብዙ የሚሰራ ስራም አለ።
ከዕለቱ ተሸላሚዎች ጋር በነበረን ቆይታ ወደ ሀገር ቤት ተመልሶ መምጣትና ለሀገር መስራት የኢኮኖሚ አቅምን ከመገንባት በላይ ልዩ እርካታን እንደሚሰጥም ገልጸውልናል።
የፈለገውን ያክል ችግሩም ይብዛ፣ ፈተናውም ይብዛ፣ ቢሮክራሲውም ይብዛ አገር ነው። ስለዚህ at the end of the day ያንን ሁሉ አልፈን ውጤታማ የሆነ ስራ መስራት ስንችል የምናገኘው ደስታና እርካታ በጣም ከፍተኛ ነው። Okay፣ በጣም ከፍተኛ ነው። ስለዚህ ሁሌም የማስተላልፈው መልእክት ምንድን ነው? እንቅፋቱም opportunity ነው። እንቅፋቱም opportunity ነው። ስለዚህ ሁሉም በሙያውም በገንዘቡም እየገባ የዚህ ለውጥ አካል መሆን አለበት። Okay፣ ችግሩም ደግሞ አብረን ነው መፍታት ያለብን። ስለዚህ ቅድም የተላለፈው መልእክትም ተመሳሳይ ነበር። ስለዚህ እንስራ፣ አገርን ለውጥ፣ ችግሩ በብዛት ሆነን tackle ስናደርገው እየቀለለ ይሄዳል የሚባል እምነት አለኝ። ግን ሁሌም ቀላል ነው፣ አልጋ ባልጋ ነው ብዬ አላቅም። ምክንያቱም ያ ውሸት ሊሆን ስለሚችል።
ትልቁ really emphasize ለማድረግ የምፈልገው ከ business income ኡ ወይም ከእንትኑ ሳይሆን ዋናው satisfaction ኑ ነው። ሁሉ ነገር በሀገር ያምራል። እንዳልኩሽ ከመምጣቴ በፊት ላብኮርፕ ላይ ልክ ልመጣ ስል director of operation ሆኜ የማገኘውን ደሞዝ አሁን አላገኝም። ግን satisfaction ኑ ግን በብር አልተካውም። It's more የሀገርሽ ልጅ ላይ መጥተሽ የሁሉ ሰው ህይወት ላይ impact ማምጣት ቀላል ነገር አይደለም። ማታ ቤት ገብቼ ጥሩ እንቅልፍ መተኛት እንድችል ነው የሚያደርገኝ ከሁሉም በላይ። እና think ያንን ለሁሉም ማስተላለፍ የምፈልገው እሱ ነው። በሀገር ያምራል። ሀገራችሁ ውስጥ በጣም ብዙ ብዙ ስራ አለ። ተባብረን ብዙ ብዙ ነገር መለወጥ እንችላለን። ህዝቡን በጣም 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 ከ health care አካባቢ ላይ ያለው በጣም መቀየር እንችላለን። እና ኢትዮጵያውያኖች ደግሞ ብዙ አሉ በውጭ በብዙ በብዙ health field ላይ ያሉና ሁሉም እያሰቡ ሀገራቸው ምን ማድረግ እንደሚችሉ ቢመጡና ቢሰሩ በጣም ለሀገሪቷ በጣም ትልቅ ለውጥ ያመጣል።
ሁሉም ሰው entrepreneur ሊሆን አይችልም። ሁሉም ሰው የቢዝነስ ሰው ሊሆን አይችልም። የተለያየ መንገድ ሁሉም ራሱን ፈትሾ ማወቅ አለበት። ምን ውስጥ ገብቼ በምን በኩል ልሰራ እችላለሁ። አንዳንዱ በእውቀቱ መጥቶ ትልልቅ ድርጅቶች ገብቶ ሊያገለግል ይችላል፣ ሊሰራ ይችላል። አንዳንዱ መጥቶ ሊያስተምር ይችላል። እዚህም መምጣት የግዴታ የለበትም። ባለበት ሆኖ የሚሰራው አገሩ የሚደግፍበት መንገድ ይኖራል፣ ራሱን የሚደግፍበት። የኛ ስራ ከኢትዮጵያ ጋር የተያያዘ ብቻ አይደለም። እንዲያውም አብዛኛው ስራችን እዛው አሜሪካን ሀገር ውስጥ ያለው entrepreneurship እንዲዳብር ማለት እንግዲህ እንደምታውቂ በታሪካችን አንደኛ በነበረው በድሮ ዘመን፣ በንጉሳዊ ዘመን በተለይ ከንግድና ኢንቨስትመንት ጋር የተያያዘ ብዙ encourage አይደረግም ነበር ሰው እንዲገባ። ከዛ አልፎ ደግሞ ኮሚኒዝም መጣና የነበረችዋንም ትንሿንም wipe out አረጋት እና እንደገና ከዚሮ ጀምረን ያላደግንበት ያልኖርንበት ነገር ነው። አሁን እየተበረታታ ነው እና ባለንበትም ሆነን ይሄንን ባህል እያዳበርን መስራት እንድችል መስራት የሚችለው ብቻ። አንዳንዴ ከአቅም በላይ ይገባና failure ይመጣል፣ ድካም ይመጣል፣ ከዛ ችግሮች ይመጣሉ። ያም እንዳይሆኑ ነው የምንወያየው እኛ community ውስጥ። እነዚህ ውይይቶቻችን ሁሉም የግዴታ investor አይደለም። ይህንን በማየት ነው።
በዚህ የዲያስፖራ ሳምንት ላይ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት በመምጣት በቀጣይ ሊሰሩባቸው የሚችሏቸውን የስራ መስኮች የማየት እድልን እንደፈጠረላቸው ይታመናል። ከዚህ ጎን ለጎን በመላው ዓለም የሚገኙና በዚህ እድል ያልተጠቀሙ ኢትዮጵያውያን ዲያስፖራዎች ወደ ሀገራቸው እንዲመጡ የውጭ ጉዳይ ሚኒስትሩን ዶክተር ቴዎድሮስ አድሃኖምን ጥሪ እንዲያስተላልፉ ጠይቀናቸው ይህን ምላሽ ሰጥተውናል።
ማን ጋባዥ ማን ተጋባዥ ቤታቸው ነው። Any time መምጣት ይችላሉ። እንዲያውም ጠዋት ኑ ብላችሁን እዚህ ስንመጣ ደግሞ አንዳንድ ነገር ድጋፍ ስንጠይቅ አትሰጡንም ምናምን ምናምን የሚል ነገር አንስተው ነበር ዲያስፖራ ጓደኞቼ። እና ያልኳቸው ምንድን ነው፣ ኑ ስንላችሁ መምጣት፣ ዝም ስንል መቅረት ሳይሆን በፈለጋችሁ ጊዜ መምጣት ትችላላችሁ። ኑ ስላልናችሁ መምጣት የለባችሁም። ቤታችሁ ስለሆነ መምጣት አለባችሁ።
ጋባዡ ማን ተጋባዡ ማን ይሆናል? ለሁላችንም ሀገራችን ትገባናለች። ስለዚህ ሁሉም ቤቴ ነው ብሎ መምጣት አለበት። ኑ ስንል ግን ሁሉ ነገር አልጋ ባልጋ ነው በሚል አይደለም። ችግሮች አሉ። ጥሩ ለውጥ ቢኖርም still አብረን ብንሰራ የምንቀይራቸው ብዙ ችግሮች ደግሞ አሉ። ስለዚህ ኑ ስንል አብረን እንድንሰራ ነው እና ስትመጡ ሁሉም ነገር አልጋ ባልጋ ነው በሚል እምነት መሆን የለበትም ነው የኔ መልእክት። እንዲያውም የምንፈልጋችሁ እንድትመጡ አብረን ሀገራችንን እንድንቀይር ነው። እሱማ ሀገራችን አልጋ ባልጋ ብትሆንማ ልንረሳችሁም እንችላለንና ሀገራችን አልጋ ባልጋ ሆነች አልሆነች ቤታችሁ ስለሆነ መምጣት፣ ሌላ ቢቀር የሀገር ልጆች ሲገናኙ ተለያይተው ቆይተው ከዛ በላይ ደስታ የለም። ከዛ የበለጠ ደግሞ አብረን ብንሰራ ደግሞ የበለጠ ይሆናል።
በሀገራችን ብዙ ነገሮች በወንድና በሴት ነው አንዳንድ ነገሮችን የምንመስለው። ለምሳሌ ሰማይ ወንድ ነው፣ የሰማይ ስባሪ እንላለን። መሬት ደግሞ ሴት ናት፣ መሬት ተከፍታ በዋጠችን ምናምን ነው የምንለው። ጉንፋን ወንድ ነው፣ ጉንፋን ያዘኝ ነው። ወባ ሴት ናት። መብራት ወንድ ነው፣ መብራት መጣ ነው የምንለው። ውሃ ሄደች ነው፣ ሴት ናት። ዝናብ መጣ ነው የምንለው፣ ወንድ ነው። ፀሐይ ወጣች፣ ሴት ናት። ጨረቃ ወጣች፣ ሴት ናት። ታክሲ መጣ ነው የምንለው። አውቶቢስ ሄደች። እንቁጣጣሽ መጣች ነው የምንለው። ዲያስፖራ መጣ። እንኳን ደህና መጣችሁ። ለማንኛውም
ፕሮግራሙን ላዘጋጁት ሰዎች በጣም የላቀ ክብርና ምስጋና አለኝ። እናንተም ደግሞ ፕሮግራሙን cover ስላደረጋችሁ ደግሞ አመሰግናችኋለሁ።
ቤተሰቦች በጣም ላመሰግን እወዳለሁ። አብረውኝ ቆመው እዚህ ድረስ እየደገፉኝ፣ አይዞ በርታ እያሉኝ እዚህ ላደረሱኝ። በዚህ አጋጣሚም ኢትዮጵያ እንደ ዶክተር ቴዎድሮስ፣ እንደ ዶክተር ከሰተ አይነት፣ እንደ አቶ የሁሉ ከኤፍኤም ሀካ really እየጠሩ ምን እንርዳችሁ በርቱ እያሉ ለሚያግዙን ትልቅ ምስጋና ላቀርብ እፈልጋለሁ። በእነሱ እርዳታ ነው እዚህ የደረስነው። ከዛም የ ICL ሰራተኞችም የራሴም ሰራተኞች ስንጀምር ጀምሮ አብረውኝ እዚህ ድረስ ያደረሱን በእነሱ ነው። ይሄ ውጤት ሊመጣ የሚችለው በእኔ ሳይሆን በእነሱ ነው ይሄ እዚህ የሚደርሰውና እነሱን ላመሰግን እፈልጋለሁ።
በቃ በጣም ደስተኞች ነን። ኢቢኤስም ከኛ ጋር አጋር ሆኖ ስለሰራ፣ ይህንን participate ስላደረገ፣ በተለይ የገጽታ አስተያየት የተሳሳቱ ነገሮችን ለመቀየር ለምንታገል፣ በተለይ ሀገራችን እዚህ ኢትዮጵያ በአንዳንድ ወገኖቻችን ለዳያስፖራ ያላቸው አስተያየት በጣም ዝቅ ያለ ነው። ምክንያቱም አንዳንድ እንደ ማንም community እኛም ጋር ሁሉም ጥሩ ማለት አይደለም፣ የሚያስቸግሩ የተሳሳቱ ሰዎች ይኖራሉ። ግን አንዳንድ ጊዜ እነሱን ወስዶ ሁሉንም ሰው መኮነን ጥሩ አይደለም እና ያንን እውነቱን እና ያለውን ሁኔታ የምናስተዋውቀው በምንሰራበት ጊዜ የእናንተም ድጋፍ ስላለ በማሳየት አንድ ትልቅ ድጋፍ ነው። በአንድ በሌላ መጨረሻ ለማንሳት የምፈልገው ከዚህ በፊት አንዱ የተሸለመው በዚህ በ Pioneer Award አቶ አማን ናቸው። የእናንተ CEO ማለት ነው እና የእናንተ ድርጅት ነው። ይሄም በዚህ በሚዲያ አካባቢ የዲያስፖራ አስተዋጽኦ የሰራውን ስራ እና ያለው influence ሚዲያ ላይ ኢትዮጵያ ላይ እንደምናየው ነው። በዚህ አይነት ነገሮች እና በዚህን አጋጣሚ ወስጄ አቶ አማን ባለቤታቸውን በሙሉ ድርጅት ውስጥ የሚሰሩትን journalist ኦችም አስተዳደር ውስጥ ያሉትን ለማመስገን እፈልጋለሁ። የ organization ኣችን አባሎችና volunteer ኦች ይሄ በዓል የደመቀ እንዲሆን ተሳትፎ አግዘውናል። ያው እኔ ብዙ ስለማወራ እኔ ብቻ ምሰራ ይመስላል ሰው፣ ግን በጣም ብዙ ሰው አለ ይሄን ዝግጅት በተሳካ ሁኔታ እንዲያልቅ የተሳተፉ ሰዎችና እነሱን ሳልጠቅስ ማለፍ አልችልም፣ አልፈልግም።